بسم الله الرحمن الرحيم والحمد لله رب العالمين وأصلي وأسلم على حبيبنا وقدوتنا ونبينا ورسولنا محمد صلوات ربي وسلامه عليه وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، ክቡራን ተመልካቾቻችን፣ ዛሬ ደግሞ የምንመለከተው የሴቶች ደረጃ በእስላም ምን እንደሚመስል ነው የምንገልጸው። ሁላችሁም እንደምታውቁት ከእስልምና በፊት፣ እስልምና ከመምጣቱ በፊት በጃሂልያ ዘመን ጊዜ በዓለማችን ላይ ሴቶች ተንቀውና ተዋርደው ነበር የሚኖሩት። በተለይም በአረቦቹ አገር ላይ በጣም የሚያሳዝን የሆነ ግፍ ይፈጸምባቸው ነበር። በሐዲስም እንደተገለጸው አረቡም ዓጀሙም የተጠላበት፣ ፈመቀተሁም ዓረበሁም ወዓጀመሁም እንደሚሉት ረሱል ዓለይሂ ሰላቱ ወሰላም፣ መሬቱ ያስጠላ ከአላህም ዘንዳ የተጠላ ተጨባጭ ላይ ነበር የሚኖሩት። ሴት ልጅ በምትወለድበት ጊዜ ወንድ ልጅ የሚሸማቀቅበት ተጨባጭ ላይ ነበር የሚኖሩት። አላህም እንዳለው وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم። አንድ ሰው በጃሂልያ ጊዜ ሴት ልጅ ተወለደልህ እኮ የሚል ብስራት በሚያሰሙት ጊዜ ፊቱ ጥቁር ብሎ በቁጭትና በትካዜ ይሸማቀቅ እንደነበረ ተናግሯል። እንደውም ከማፈሩ የተነሳ ከሰዎች እንደሚደበቅም ቁርአኑ ገልጾልናል። يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون ይላል ሱረት ነሕል ላይ። ከሰዎች ይደበቃል፣ ከማፈሩ የተነሳ ይደበቃል። ያበሰሩት ነገር የከፋ ነው ብሎ ስለሚያምን ማለት ነው። በውስጡም ምን ያስባል? ውርደቴን ይዤ ይችን ልጅ ላሳድግ ወይስ ደግሞ ከነ ህይወቷ መሬት ላይ ልቅበራት? ምንድን ነው ማድረግ ያለብኝ የሚል በብስጭት የውስጥ ስሜቶችን እንደሚይዝ ነው ቁርአን የሚነግረን። ይህ ሁሉ ግፍ የተሞላበት አስተሳሰባቸውም አመለካከታቸውም ፍርዳቸውም የተዛባ የከፋ ነበር። አልፎ ተርፎ ሴቶችን በህይወታቸው ከነ ህይወታቸው ይቀብሩ ነበር ህፃናትን። ወኢዘ ልመውኡደቱ ሱኢለት ቢአይ ዘንቢን ቁቲለት፣ ከነ ህይወቷ የተቀበረች ሴት በየትኛው ወንጀሏ አላህ ፊት ቀርባ ስትጠየቅ በየትኛው ወንጀሏ እንደዚህ እንደተደረገች የውመል ቂያማ እንደምትጠየቅ ይናገራል። ሴት ልጅ በጃሂልያ ጊዜ ከነ ህይወቷ ትቀበራለች። ከነ ህይወቷ ከመቀበር ከዳነችና ካመለጠች ደግሞ የውርደት ኑሮ እንድትኖር ነው የምትደረገው። ዘመድ ቢሞትባት ከዘመዶቿ መውረስ አትችልም። ገንዘብም ቢበዛ የፈለገው ቢቸግራትም ብትቆራመድም ምንም ቢሆን ከአባቷ ከእናቷ ከባሏ ንብረት መውረስ አይፈቀድላትም ነበር። ይህም የሆነበት ዋናው ምክንያት ውርስን ለወንድ ልጅ እንጂ ለሴት የማይፈቅዱ ስለነበሩ ነው። አላ ኩሊ ሓል በርካታ ቁጥር ያላቸው፣ ከአራት በላይ ቁጥር ያላቸው እስከ 30ም 40ም ሴቶች አንድ ወንድ ስር እንዲቀመጡ ይታዘዙ ነበረ። ይሄም ራሱ በጣም ስሜታቸውን የሚጎዳ ቀልባቸውን የሚሰብር ተጨባጭ ነበር። ሄዶ ሄዶ ግን አላሁ ዐዘ ወጀል ረሕመቱን አመጣ። ነቢያችን ዓለይሂ ሰላቱ ወሰላም ላከ። ነቢያችን ዓለይሂ ሰላቱ ወሰላም ሲላኩ ነገሮች ሁሉ ተለዋወጡ። በሴት ላይ ይወርድ የነበረውን የግፍ ውርጅብኝ ረሱል አነሱት ዓለይሂ ሰላቱ ወሰላም። ልክ እንደ ሌሎቹ እንደ ወንዶቹ ሁሉ ሰው ናት፣ ሰው ሊሰጠው የሚገባው ሙሉ መብት ልታገኝ ይገባል የሚል አዋጅ አወጁላት። አላህም ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ ሰዎች ሆይ ከወንድና ከሴት ነው የፈጠርኳችሁ፣ ሁላችሁም እኩል ናችሁ። የወንድ ልጅ ክፋይ ናት፣ ሴትም ልጅ ብትሆን የህይወት ሸሪካው ነች።
በዱንያ ጥቅም ብቻ ሳይሆን ሐታ ኸይር ስራ ሰርታ አላህ ዘንዳ በምታገኘው አጅር እንኳን ቢሆን ከወንዶች የምታንስበት ምንም ምክንያት የላትም። ጥፋትም ካጠፋች እንዲሁ ትጠይቃለች። ኸይር ስራም ከሰራች እንደዚሁ አጅሯን ታገኛለች ብሎ አላሁ ዐዘ ወጀል በቁርአን እንቅጩን ተናገረልን። መን ዐሚለ ሳሊሐን ሚን ዘከሪን ወኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ። መልካም ስራ የሚሰራ ሰው ኢማን ኑሮት ሴትም ቢሆን ወንድ አጅራቸውን ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ የሚሰሩትን ኸይር ስራ አሳምረን እንሰጣቸዋለን፣ ወንድም ቢሆን ሴት አንለይም ብሎ አላህ እንቅጩን ተናገረልን። ጥፋትም ካጠፋች እንደዚሁ ሊዩዓዚብ አላሁ ልሙናፊቂነ ወልሙናፊቃት ወልሙሽሪኪነ ወልሙሽሪካት አዛኒነ ቢላሂ ብሎ አላህ ተናገረ ሱረቱል አሕዛብ ላይ። የወንድ ሙናፊቅና የሴት ሙናፊቅ፣ የወንድ ሙሽሪክና የሴት ሙሽሪክ እነሱን አላህ ስብሓነሁ ወተዓላ እንደሚቀጣ በኸይር ስራ በመመንዳት ሸር ሰርተው ጥፋት አጥፍተው በመቀጣት ሴቱ ከወንዱ ልዩነት እንደሌለው ወንዱም ከሴቱ ልዩነት እንደሌለውና ሴትም ብትሆን የተፈጠረችበት ሁኔታ ከወንዶቹ የሚለይበት ነገር ቢኖርም በአንዳንድ ነገሮች ግን በክብር፣ በልቅና፣ በማንነት፣ በመታዘዝ፣ በመከልከል ከወንዶች ጋራ ምንም ልዩነት እንደሌላት አላህ አወጀ። አላህም ስብሓነሁ ወተዓላ ከባልም ሆነ ከልጅ ከእናትም ሆነ ከአባት የሚገኝ ማንኛውም የቤተሰብ ውርስ ካለ ልክ እንደ ወንዶቹ ውርሱን መሳተፍ መካፈል የሚችሉ መሆኑን ተናገረ። ሴቶቹን እስልምና አከበራቸው። ያ አዩሃ አለዚነ አመኑ ላ የሒሉ ለኩም አን ተሪሱ ኒሳአ ኩርሃ፣ ሴት ልጆችን አስገድዳችሁ እንድትወርሱ አይፈቀድላችሁም ብሎ ሱረቱ ኒሳ ላይ በግልጽ ተናገረ። የተለያዩ መብቶችን ሰጣቸው። በጃሂልያ ጊዜ ጠፍቶ የነበረው የሌለ የነበረው ነገር ሁሉ በአዲስ መልኩ ተገኘ። ይህን እንግዲህ አላህ ስብሓነሁ ወተዓላ አጸደቀላቸው። للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا ብሎ በግልጽ ቋንቋ ተናገረ። ለወንድ ልጅ አባትና እናትና ቅርብ ዘመዶቹ ትተውት የሞቱት ንብረት ካለ ለወንድ ልጅ ውርስ ይገባዋል። ለሴትም ልጅ አባትና እናት እንደዚሁም ቅርብ ዘመዶች ትተውት የሞቱት ገንዘብ ካለ ለሴቶችም እኩል ይገባዋል። ይብዛም ይነስም ይመለከታቸዋል። ነሲበን መፍሩደን የተወሰነ የሆነ እጣ ነው። ይህንን እጣ ማዛባትም መቀነስም አይቻልም ብሎ አላህ በግልጽ ተናገረ። يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك። አላህ ስብሓነሁ ወተዓላ በልጆቻችሁ يوصيكم الله في أولادكم በልጆቻችሁ አላህ ኑዛዜን ወይም ደግሞ ህግጋትን ያስረዳችኋል። ለወንድ ልጆች የሴት ልጆችን ሁለት እጥፍ ነው የሚሰጠው። فإن كن نساء ወራሾቹ ሴቶች ከሆኑ فوق اثنتين ቁጥራቸው ከሁለት በላይ ከሆነ ግን فلهن ثلثا ما ترك ከልጆቹ መካከል ከሟቾቹ መካከል ትተውት የሞቱትን 2/3 ንብረት ለሴት ልጆች ይሰጥ ብሎ وإن كانت واحدة ወራሽቱ አንድ ከሆነች ግን فلها النصف ግማሹ ንብረት ተሰንጥቆ ይሰጣት እንጂ ይህን ያህል ነው መብቷ እንጂ ማንም አካል መጥቶ የሴትን ልጅ ውርስ መከልከል አይቻልም ብሎ በርካታ ህግጋቶችን እና ደንቦችን አላሁ ዐዘ ወጀል አስረዳን ነው። ያ ብቻ ሳይሆን አንድ ሰው በሚያገባበት ጊዜ ለሚስቱ መህር የሚባል የአክብሮት ስጦታ መስጠት እንዳለበት ተናገረ። ወአቱ ኒሳአ ሰዱቃቲሂነ ኒሕለተን፣ ለሴቶች ለምታገባቸው ሴቶች የአክብሮት ስጦታ ስጧቸው፣ ደስተኛ ስትሆኑም አስረክቧቸው። ፈኢን ጢብነ ለኩም አን ሸይእን ሚንሁ ነፍሰን፣ ከሰጣችኋቸው ገንዘብ ደስ ብሏቸው ለእናንተ የሚሰጧችሁ ነገር ካለ ምንም ችግር የለም። ፈኩሉሁ ሀኒአን መሪአ፣ ደስተኛ የጣማችሁ ሆናችሁ ተመገቡት፣ ምንም ችግር የለም ብሎ አላህ ስብሓነሁ ወተዓላ የሴትን ደረጃ ከወንድ ጋር እኩል መሆኑንና አላሁም ስብሓነሁ ወተዓላ የመውረስ፣ መህር የመቀበል፣ ንብረት የማስተዳደር፣ የመከበር፣ የመላቅ መብት እንዳላቸው ለሴቶቹ በግልጽ ቋንቋ ተናገረ ነው። በባሏ ቤት ውስጥም ደግሞ ኃላፊነትም እንዳለባትና ባለስልጣንም እንደሆነች ነው አላህ የተናገረው። ወጀዐለሃ አላሁ ራዕየተን አሚረተን ናሂየተን ፊ በይቲ ዘውጅሃ፣ መከልከል የምትችል፣ መስጠት የምትችል፣ በባሏ ቤት የቤቱን ጉዳይ ማስተዳደር የምትችል መብትና ስልጣን ያላት መሆኗንም ተናገሩ። ነቢያችን ዓለይሂ ሰላቱ ወሰላም والمرأة راعية في بيت زوجها ومسؤولة عن رعيتها፣ በባሏ ቤት ውስጥ ሴት ልጅ አስተዳዳሪ ነች፣ ኃላፊ ነች፣ የውመል ቂያማም ትጠየቅበታለች ብለው ተናገሩ። ባል ገንዘብ ቢኖራት እንኳን ሚስቱን መቀለብ፣ ልብስ ማልበስ፣ መኖሪያ ቤት ማመቻቸት ያለበት እሱ መሆኑን፣ ልብሷን ማልበስ፣ ቀለቧን መስጠት የሚወጅበት መሆኑንም ተናገረ። አላ ኩሊ ሐል በዚህ መልኩ ሴቶችን አላህ አክብሯቸዋል ነው። ሴቶቹ ተዋርደዋል፣ ሴቶቹ እስልምና ላይ የተናቁ ነው ብለው የሚያስቡት ጸረ እስላም አካላቶች ግን ይህንን ነገር ግምት ውስጥ ያላስገባ አስተሳሰብ ስላላቸው ነው። አዕዳኡል ኢስላም የእስልምና ጠላት የሆኑት ሰዎች፣ የሰው ልጆች ጠላት የሆኑት ሰዎች ካፊሮቹም ሙናፊቆቹም በልቦቻቸው ውስጥ በሽታ ያለባቸው የሆኑት አካላት እስልምና ውስጥ ለሴት ልጆች የተሰጠው ትልልቅ ክብር አስቆጫቸው፣ አልተመቻቸውምና እስልምና የሴትን ልጅ ክብር ስለሚጠብቅ የማንም ዱርጌ መጫወቻ እንዳትሆን ክብሯንም እንድትጠብቅም እንዲጠበቅላትም ሲያደርግ እነሱ ይሄንን አልፈለጉምና ሙናፊቆቹ ካፊሮቹ ሴቶቹ አደባባይ ላይ ወጥተው የጎረምሶች መጫወቻ ክብራቸው የሚጎድፍበት እንዲሆን አደረጉ። ሴቶችን የሚያድኑ አዳኝ ሆኑባቸው። በተለይም ኢማናቸው ደከም ያሉትን፣ በዒባዳና በተቅዋ ጠንከር ያላሉትን ህፃናት፣ በለጋ ዕድሜ ያሉትን ልጆች እያወጡ የስሜቶቻቸው ማራገፊያና ብልግናን ማስፋፊያ አደረጓቸው። ይሄ የሰው ሸይጣን የሰራው ነው። ወዩሪዱ ለዚነ የተቢዑነ ሸሀዋቲ አን ተሚሉ መይለን ዐዚማ። ስሜቶቻቸውን የሚከተሉት የህብረተሰብ ክፍሎች አደብ የሌላቸው የሙስሊሙ ሴት ወይም የሙስሊሙ ወንድ ሁሉም በአጠቃላይ ትልቅ የሆነ ከሐቅ የማዘንበል ከሐቅ የማፈንገጥ ስራ እንድትሰሩ ነው የሚፈልጉት ብሏል። ያንን ፍላጎታቸውን ለመፈጸም የተለያዩ ስራዎችን ሰሩ ነው። ርካሽ material፣ ርካሽ ዕቃ ሆና ማንም ሰው በየቦታው የሚያገኛት፣ የዘለለ ሁሉ የሚያገኛት ሆና እንድትኖር፣ ተዋርዳ እንድትኖር፣ ልጆች በባል ስር ሳትሆን፣ ልጆች ሳትወልድ፣ ከወለደችም የተከበረ አባት የሌላቸው ሆነው እንዲያድጉ ማህበረሰቡን ለመበታተንና ልጆቹን ሙሉ በሙሉ ለማፈራረስ የቤተሰብ ግንኙነት እንዳይኖር ለማድረግ ሴቶችን እንትን ለማለት የተለያዩ እርምጃዎችን ወሰዱ። ከነዚህ መካከል እንግዲህ ዘፋኝ አደረጓቸው፣ አቅራሪ አዝማሪም አደረጓቸው፣ ጋዜጠኛም አደረጓቸው፣ የአውሮፕላን አስተናጋጅ አደረጓቸው። ከንፈሮቻቸውን ሊፕስቲክ ተቀብተው በአደባባይ ወጥተው መደነቅ ደስ ይለናል በሚል ስሜት የጎረምሳ መጫወቻና የሐራም መስሪያ ሰበብ አድርገዋቸዋል። ሸሪዓው ግን መብታቸውን አስከብሮ ሸሪዓዊ ድንበሩንም አስጠብቆ አላህ የሚጠላውንና ረሱል ዓለይሂ ሰላቱ ወሰላም የሚጠሉትን ነገር አስቀምጦ በዚህ መልኩ ሙስሊሙ ማህበረሰብ የሰው ልጅ ክፋይ፣ የወንድ ልጅ ክፋይ፣ የሰው ልጅ ግማሽ የሌላኛው ግማሽ ወላጅ የሆኑትን ሴት ልጆች በአክብሮት እንዲኖሩ አደረጋቸው። ሌሎቹ አካሎች ግን ነገሮችን ሁሉ ለመበታተንና ለማበላሸት ነበር የፈለጉት ነው። አንዲት ሴት ከቤቷ ወጥታ ራሷን ለማስተዳደር ስራ መስራት ብትችል የሸሪዓውን ድንበር እስከጠበቀች ድረስ በሸሪዓ ሙሉ በሙሉ ከቤት መውጣት ሐራም ነው የምንልበት በቂ ማስረጃ አናገኝም። ላኪን ለስራ በምትወጣበት ጊዜ፣ ወደ ማህበረሰቡ ጋር በምትቀላቀልበት ጊዜ የማያውቋት፣ የሚያደንቋት፣ ሊጫወቱባትና ሕይወቷን ሊያባክኗት ለሚፈልጉ ዱርጌዎች ራሷን ሳታጋልጥ ራሷን ጠብቃ መሆን ይኖርባታል ነው። ሁለተኛ መስራት ሲያስፈልጋት እንጂ መስራት ሳያስፈልጋትና ሳይቸግራት ዝም ብሎ ከወንዱ ጋራ የሚያላፋ፣ ከማህበረሰቡ ጋራ ጤናማ ካልሆነው ማህበረሰብ ጋራ በስራ ስም ተቀላቅሎ ወደ መጥፎ ነገር የሚከታት አይነት እርምጃ ውስጥ መግባት የለባትም ነው። ሌላው ከቤት ወጣ ብላ ዲኑን መማር ይኖርባታል።
ዲን ቤት ውስጥ ከተገኘ ጥሩ ነው። ከቤት ውስጥ ካልተገኘ ግን በመስጊዶቹ በመድረሳዎቹ እየተዘዋወረች ሐላልና ሐራሙን ማወቅ ይኖርባታል። ለዲኗ ለአኼራዋ የሚያስፈልጋትን ለዲን የሚያስፈልገውን ማንኛውንም ትምህርት መማር ይኖርባታል። ሴቶቹ አስተማሪዎች ባሉበት አካባቢ ብትንቀሳቀስ ይሻላል። ካልተሳካ ደግሞ ችግር የለም፣ ወንዶቹም ጋር አስተማሪ ቢሆኑ የነቢዩ ሰሓቦች ረዲየላሁ ተዓላ አንሁም ከነቢያችን ጋር ሂደው፣ ሴቶቹ ማለት ነው፣ ሂደው ይማሩ እንደነበረና እንደውም ፕሮግራም ይዘውላቸው ሐሙስ ሐሙስ ቀን እንደሚያስተምሯቸው፣ ይኸውም የተደረገው በሴቶቹ ጥያቄ መሆኑን፣ ያ ረሱላላህ እንደው ወንዶቹን በመስጊዱም በዛም በዛም እያገኛችኋቸው ታስተምሯቸዋላችሁና ለእኛም ፕሮግራም ያዙልንና እስኪ ያስተምሩን ብለዋቸው እስኪ ሐሙስ ቀን ይሁን ብለው ሐሙስ ቀን ያስተምሯቸው እንደነበረ ነው እንግዲህ የሐዲሶቹ የሚጠቁሙትና አላኩል ሐል ሴት ልጅ ይህን ያህል ክብር አላት። በጥንቃቄ ነገሮቹን ልታስኬድም ትችላለች ነው። ሴቶቹ ከቤት ከወጡ በኋላ አካላዊ የሆነውን ውበታቸውን ለእይታ አጋልጠው ወስውሰው ተወስውሰው ለአደጋ አጋልጠው ወይ ተጋልጠው እንዳይመጡ ሸሪዓው ያስቀመጠውን ድንበር ደግሞ መጠበቅ የግድ ይላቸዋል። ለምሳሌ አንድ ሴት ልጅ ምን ኺሳል ልፊጥራ ንጽህና ጋር የተያያዙ ስራዎችን መስራት ይኖርባታል። ለምሳሌ ጥፍር መቁረጥ አለበት። ወንድም ይቆርጣል፣ ሴቶችም እኩል መቁረጥ ይኖርባቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ጥፍር መቁረጥ ሱና መሆኑን በግልጽ ቋንቋ ተናግረዋል። ሱነቱን ቢኢጅማዒ አህሊል ዕልም ሱና ነው። ጥፍርን አንዳንድ እህቶቻችን ወይችን ጥፍር ወይችኛዋን ጥፍር ያረዝሟትና የሆነ ነገር ይቀቧትና የካፊር ሴቶች እንደሚያደርጉት ለመሆን የሚያደርጉት ሙከራ አለ። እሱ በሸሪዓ የሚደገፍ ነገር አይደለም። ሐዲሱም ያው ጥፍር መቁረጥ እንዳለብን አንዱን ከአንዱ ማባለጥ ሳይሆን ሁሉንም እኩል አድርገን በስርዓቱ መቆረጥ እንዳለበት ያስረዳልናል። ጥፍር በሚቆረጥበት ጊዜ አንደኛ ውበት አለ፣ ሁለተኛ ንጽህና ይኖራል። ጥፍሩ ከቆየ እንጂ ከቆየና ሳይቆረጥ ከቀረ ደግሞ እጅም ያስጠላል። እንደ አውሬ እንደ ነካሽ አውሬ ይመስላል። ይህን ደግሞ አላህ የሰጠንን ኒዕማ ቀይረን ወደ እንስሳነት ተጨባጭ መመለስ የለብንም። እንደገና ቆሻሻም ደግሞ ይበዛል። የሆነ ዕቃ ስናነሳ ምን ስንል በጥፍር ስሮቻችን ውስጥ ይገቡና እነዚህ ጥፍሮቻችን ይቆሻሉ፣ ለእይታም ያስጠላሉ። ምግብም ሲበላ ደግሞ ከቆሻሻ ጋር ተበልቶ ለህመምም ለመታመምም ሊዳረግ ይችላልና እንዲህ አይነቶችን ነገሮች መተው ይኖርበታል ነው። አንድ ሴት ልጅ አላስፈላጊ የሆኑ ፀጉሮችን ማስወገድ አለባት። ኢዛለቱ ሸዕር ልኢብጠይኒ ወልዓና፣ የብልትና የብብትን ፀጉሮች ማስወገድ እንደዚሁ አስፈላጊ ነው። ጥፍርን መቁረጥ አስፈላጊ ነው። ፀጉርን በተመለከተ እንዳትነካው ይፈለጋል። አንደኛ የራስ ፀጉር መንካት የለበትም። የቅንድብ ፀጉርም መነካት የለበትም። አላህ እንደሰጠህ በዛው ላይ ነው መቀመጥ ያለበት። ችግር አጋጥሟት ከአቅም በላይ ሆኖ ለዑዝር ካልሆነ በስተቀር የራስን ፀጉር መላጨት ለሴት ልጅ ሐራም ነው። አማ ሸዕሩ ሩኡስ ኒሳኢ ፈላ የጁዝ፣ የሴትን ፀጉር መላጨት አይፈቀድም። ሊማ ረዋሁ ነሳኢዩ ፊ ሱነኒሂ ቢሰነዲሂ አን ዓሊይ ብኒ አቢ ጣሊብ ረዲየላሁ ዐንሁ عن عكرمة رضي الله عنه قال: نهى رسول الله صلى الله عليه وسلم أن تحلق المرأة رأسها። አንዲት ሴት ጸጉሯን መላጨት ተከልክላለች፣ ነቢያችን ከልክለዋል ብለዋል። ከነቢያችን ዓለይሂ ሰላቱ ወሰላም መከልከል የሚል ቃል ከመጣ ያው ለሐራም ነው ማለት ነው። ሴትን ልጅ ኢላ ሊዑድሪን ተቸግራ ከአቅም በላይ የሆነ ችግር አጋጥሟት ካልሆነ በስተቀር ጸጉሯን መላጨት አይፈቀድም ነው። ላኪን ከራስ ጸጉር መካከል ጫፏን ብትቆርጠውሳ? ወአማ ቀሱ ሸዕሪ ረእሲሃ ፈኢን ካነ ሊሓጀትን፣ ጉዳይ ከውበት ጋር ተያይዞ ሳይሆን እንደው ጉዳይ አጋጥሟት ለሆነ ምክንያት ከሆነ፣ ለምሳሌ ከአን ተዕጀዘ አን ሙእነቲሂ፣ በጣም ረዝሞባት፣ እንደዚሁ እንደኛ ሀገር ሴቶች ጸጉር ሳይሆን የአረቦቹ በጣም ረጅም ይሆንና ከአቅም በላይ ይሆናል። እንዲሁ መከታተሉም እሱም ምን ማለቱም ሲያስቸግር ለዛ ምክንያት ከሆነ ለችግሯ ብቻ ትንሽ ጫፏን ቆረጥ አድርጎ ማስተካከል ችግር የለውም። ወይ በጣም ረዝሞባት ከሆነ ቢቀድር ልሓጃ የምታስፈልገዋን ትንሿን ቆረጥ ማድረግ ምንም ችግር የለም። ከማ ካነ ባዕዱ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም የፍዓልነሁ ባዕደ ወፋቲህ፣ ነቢያችን ካለፉ በኋላ የነቢዩ ሴቶች ዓለይሂ ሰላቱ ወሰላም ያደርጉት እንደነበረው ከሓጃቸው ውጭ ያለውን ጸጉር ይቆርጡ ስለነበረ፣ ዚነትም ውበትም ስለተው ያን ጊዜ እንደተፈቀደላቸው ሁሉ ጸጉርን ላለማርዘም ያደረጉት ሙከራ ተቃውሞ እስካላመጣባቸው ድረስ፣ ባላቸውም ስለሌሉ ማለቴ ነው። ይህንም ለሓጃና ለደሩራ ማድረግ ችግር የለም ነው። ጸጉሯን ስትቆርጥ ግን በካፊሮቹ፣ በፋሲቆቹ፣ በጋጠወጦቹ ሴቶች ለመመሳሰልና በዚህ በሚዲያ በቴሌቪዥን በምናምን የምናያቸውን ሴቶች ለመምሰል ተደርጎ ከሆነ ይሄ የተደረገው፣ ወይም ወንዶችን ለመምሰል punk ለመቆረጥ ያሰቡ ሴቶች ካሉ فهذا محرم بلا شك፣ ያለምንም ጥርጥር እንዲህ አይነቱ እንቅስቃሴ ሐራም ነው የሚሆነው። لنهي رسول الله صلى الله عليه وسلم عن التشبه بالكافرات عموما፣ በጥቅሉ ካፊርን መምሰል ነቢያችን ስለከለከሉ፣ وعن تشبه امرأة بالرجال፣ ሴት ሆና በወንዶች፣ ወንድ ሆኖ በሴቶች መመሳሰልም የተከለከለ ስለሆነ በዚህ መሰረት አንዲት ሴት ከካፊሮች ጋር ለመመሳሰል ጸጉሯን መላጨት ወይም መቁረጥ አይፈቀድላትም ነው። ከዛም አንዲት ሴት የራሷን ጸጉር መላጨት እንደምትከለከል ሁሉ ወይም ማሳጠር በጣም መቁረጥ እንደምትከለከል ሁሉ፣ ያላግባብ ብለናል፣ እንደምትከለከል ሁሉ ጸጉር አጠረብኝ ብሎ መቀጠልም እንደዚሁ በሸሪዓ ክልክል ነው። ሌላ ጸጉር አምጥቶ ደርቦ መስራትም አይፈቀድም። ያ የሚሰራው ነገር ጸጉርም ቢሆን ክርም ቢሆን፣ አሁን አንዳንዶቹ የሹሩባ ለመሰራት ጸጉራችን አነሰና ብለው ጥቁር ክር አምጥተው ከጥቁር ክር ጋራ ይሰሩታል። ይህም ትክክል አይደለም። لما ثبت في الصحيحين أن النبي صلى الله عليه وسلم لعن الواصلة والمستوصلة፣ ጸጉር የምትቀጥልን ሴት አላህ ይርገማት፣ የሚቀጠልላትንም ሴት አላህ ይርገማት ብለው ስራ የሚሰሩትንም ረግመዋቸዋል፣ የሚሰራላቸውንም ረግመዋቸዋልና ነው። الواصلة ማለት هي التي تصل شعرها بشعر غيرها፣ የሌላን ጸጉር በራሷ ጸጉር የምትቀጥል ነው። مستوصلة ማለት هي التي يعمل بها ذلك፣ ይሄ የሚሰራባት ማለት ነው። ይሄ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከልክለዋታል። والسبب في ذلك التزوير፣ ማስመሰል ነው። ጸጉር የሌላትን እንዳላት፣ መልክ የሌላትን መልክ እንደሌላት፣ ውበት የሌላትን ውበት እንዳላት አድርጎ ለሌሎቹ ለማስመሰል ውሸት ስላለበት ነው። ومن الوصل المحرم፣ ሙሐረም ከሆኑት መቀጠል አንዱ ከሚከለከሉት ነገሮች አንዱ የሌላን ጸጉር የያዘን ኮፍያ ማጥለቅ ነው። ጸጉር የያዘ ነው፣ ኮፍያ ነው፣ ጥልቅ ይላል፣ አይታወቅም። እሱን ጥልቅ አድርጎ በሚገለጽበት ጊዜ ራስ ከጸጉር ጋር የሚመስል አድርጎም ይህም ክልክል ነው። አላ ኩሊ ሓል ይሄ ሊታወቅ ይገባል ነው። ከዚህ ጋር ተያይዞ አንዲት ሙስሊም ሴት يحرم عليها إزالة شعر الحاجبين أو إزالة بعضه፣ የቅንድብን ጸጉር የተወሰነውን መቁረጥ ወይም ማስተካከል ሐራም ይሆንባታል። ወይም በመቁረጥ ወይም በማሳጠር በማሽንም በሌላም ነገር ይሄ ክልክል ነው። ወይም ደግሞ ጸጉር የሚያስወግድ ኬሚካልንም መቀባት ክልክል ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም የከለከሉት ይሄውን ነው። لعن رسول الله صلى الله عليه وسلم النامصة والمتنمصة ብለዋል። النامصة ነቢያችን ናሚሷንና ሙተነሚሷን ረግመዋል አሉ። والنامصة ናሚሷ የምትባለው هي التي تزيل شعر حاجبيها የቅንድቦቿን ጸጉር የምታስወግድ ነች፣ ወይ ደግሞ የተወሰነውን ውበት እንዲመጣልኝ በማለት የምታደርግ ነች። ሙተነሲማ ማለት ደግሞ ይህንን የምትሰራው ሰው የሚደረግላትም የምታደርገውም ሴት እንደዚሁ ተከልክላለች። لماذا ለምን ቢባል لأن هذا تغيير خلق الله የአላህን ኸልቅ መቀየር ነውና፣ ሸይጣንም የአላህን ኸልቅ እንዲቀይሩ አላህ የሚጠላውን እንዲሰሩ አደርጋቸዋለሁኝ ብሎ ولآمرنهم فليغيرن خلق الله አላህ የፈጠረውን ፍጥረት ቅይር እንዲያደርጉት አዛቸዋለሁ ውበት ነው ብዬ ብሎ በዛተው መሰረት የሸይጣንን ነገር ተከትሎ ወደዚህ መሄድ አይፈቀድም። وفي الصحيح عن عبد الله بن مسعود رضي الله عنه أنه قال: لعن الله الواشمات والمستوشمات والنامصات والمتنمصات والمتفلجات للحسن المغيرات خلق الله። የአላህን ኸልቅ የሚቀይሩ፣ ቅንድባቸውን የሚላጩ ወይም ጸጉር የሚቀጥሉ ወይም ጥርሳቸው እንዲያምርላቸው ክፍተት እንዲሰጥ ይህን በሞረድና በማሽን የሚነካኩ የሆኑት ሰዎች የአላህን ኸልቅ አላህ የፈጠረውን የሚቀይሩ ስለሆነ እነዚህን አላህ ረሱል ረግመዋቸዋል። ألا ألعن من لعن رسول الله የአላህ መልእክተኛ የረገሙትን እኔ አልረግምም እንዴ? ልርገም እንጂ። وهو في كتاب الله عز وجل አላህም ውስጥ አለ። وما آتاكم الرسول فخذوه وما نهاكم عنه فانتهوا። ነቢያችን ረግመዋል፣ እኔም ረግማቸዋለሁ ብለው ይህንን ሐዲት ያወሩት ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ ረግመዋቸዋል ተብሏል። በዚህ መሰረት አንድ ሙስሊም ሴት ይህንን አደብ መጠበቅ ይኖርባታል። የተከለከለችውን ነገር መስራት የለባትም ነው። አላህ ስብሓነሁ ወተዓላ ሙስሊም እህቶቻችንን፣ እናቶቻችንን እና ልጆቻችንን አላህ ወደሚፈልገው መንገድ አላህ ይምራቸው። በነገራችን ላይ ይሄ ሁሉ ለማማር ለመዋብ የሚደረገው ሁሉ ሙከራ ከወንድ ዘንድ ለመወደድ፣ ትዳር ለማግኘትና የሚፈለገውን ሰው ለመሳብ ነው። ትዳር ደግሞ ሪዝቅ ነው። ሪዝቅ ደግሞ በአላህ እጅ ነው። ከአላህ ጋር ተጣልቶ የአላህን ሪዝቅ ማግኘት በፍጹም በሰላማዊ መንገድ አይቻልም። ድንገት እንኳን ከመጣ ለዱንያም ለአኼራም ፈተና ነው እንጂ የሚሆነው የደስታና የእርካታ የትዳር ህይወት መኖር አይቻልምና ለአላህ እንሁን፣ አላህ እንዲሆንልን፣ ለአላህ እንቁም፣ አላህ እንዲቆምልን። ሁሉንም ነገር አላህ እንጂ እኛ አቅም እንደሌለን ማመን አለብን። ጧትም ማታም ከንዙን መርሳት የለብንም። لا حول ولا قوة إلا بالله የሚለውን ይህንን ብለን አላህ ያግራልን እላለሁ። ሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።